የጎደለውን አሮጌ ሰውነታችሁን አውቃችሁ እንድትጠሉ ትማራላችሁ። ደግሞ በአይምሯችሁ መንፈስ እንድትታደሱ እውነተኛ በሆነ ጽድቅ እንዲሁ ቅድስና እግዚአብሔርን እንድትመስሉ የተፈጠራችሁ አዲስ ሰው አድርጓችኋል። ለምሳሌ የሆነ ሰው የመጀመሪያ ጊዜ ስሙ አዲስ ነው። ስሙ ማን ነው? አዲሱ ነው። ለምን? ፍጥረቱ አዲስ ነዋ። ከዛ ልክ ከሆነ ቆይታ በኋላ አሮጌ የሚባል ልብስ አለ። ለምሳሌ እዚህ ቤት ማነው በቀደም የተጠመቀው? ለምሳሌ እስኪ ተነስ። በቀደም ነው የተጠመቀው። በጌታ ቤት ምንድን ነው? አዲስ ነው። አዲስ ፍጥረት ነው። ስሙ ማን ነው? አዲሱ ነው። እኛ ጋር ደግሞ ስትመጣ አሮጌው አለ። አዲስ የሆነው ለምንድን ነው ስትለኝ፣ አሮጌውን አዳም ቀብሮ ስለተነሳ ስሙ ከአሮጌ ወደ አዲሱ መጥቷል። ዛሬ ስሜ ተቀየረ የሚል ሰው ረገጥ አድርጎ አሜን። ስለዚህ በህይወታችሁ መንገዳችሁ ጸጸት የሆነባችሁ፣ የመጀመሪያው ጸጸት እየመጣ እየከሰሳችሁ ካለ ንስሐ የሚባል ላጲስ በ life ህ አለ። እኔ የሚገርመኝ እስራስ ብቻ እኮ አይደለም፣ የእስክሪፕቶ ላጲስ አለ። ታውቃላችሁ? ይሄንን እስክሪፕቶ ቀለም ነው አይደለ? ሁለት አይነት ኃጢአት አሉ። ስርየት የሌለው ኃጢአት ምንድን ነው የምትለኝ? መንፈስ ቅዱስ ላይ ማላገጥ ነው። ስርየት የሌለው ፈጽሞ ይቅር የማትባለው ኃጢአት በመንፈስ ቅዱስ መቀለድ ለኃጢአት ስርየት የለውም ይላል። እነዚህኛዎቹ ኃጢአቶች ግን ስትወድቅ እግዚአብሔር ስለሚያውቅ ውድቀትህ መማሪያ ስለሆነ ወድቀህ ስትነሳ የሆነ ሰው ሆነህ ስለምትነሳ መውደቅህን ሳይሆን ወድቀህ መነሳትህን እግዚአብሔር ይጠብቀዋል። አሜን አሜን። ዛሬ ማለዳ እግዚአብሔር እንደዚህ ንስሐ ላጲስ ይሆናል። የአእምሮ ጸጸት ያለባችሁ፣ እየተጸጸታችሁ ያላችሁ፣ ጥያቄ ውስጥ ያላችሁ፣ እግዚአብሔርን እንደበደላችሁ የሚሰማችሁ ሰዎች፣ እግዚአብሔርን እንዳሳዘናችሁ የሚሰማችሁ ሰዎች፣ ለምን ይሄንን ቃል እንደማወራ አይገባኝም። የትላንትና ቦታ እንዳትደግመው ነው ያየኸው። እንዳትደግመው ነው ያየኸው። አዳም እግዚአብሔርን ሰማ፣ ሔዋን ሰይጣንን ሰማች። ተመለሰና በጣም ስለሚወዳት ደግሞ አዳም ማንን ሰማ? ሚስቱን ሰማ። በምትወዷቸው ሰዎች ስፍራ የለቀቃችሁ ሰዎች፣ በምትወዷቸው ሰዎች ብኩርናችሁን የሸጣችሁ ሰዎች፣ በምትወዷችሁ ሰዎች ትላንትናችሁን ያበላሻችሁ ሰዎች፣ እግዚአብሔር አንድ እድል ሊሰጥ ነው ዛሬ ማለዳ። መስማት ያለብህን ትተህ መስማት የሌለብህን ሰምተህ ከሆነ ጽሑፍ ቢበላሽ ላጲስ ያጠፋዋል፣ ሰው ቢበላሽ ንስሐ ይመልሰዋል። ስለዚህ በህይወት እግዚአብሔር አንተን ሲሰራ ከነማጥፊያ ነው የሰራ። ስትሰራ አንተ ጋም ላጲስ ሰጥቶሃል። ምን የሚል? ንስሐ የሚባል፣ ስሙ ንስሐ የሚባል ላጲስ አለ። ስለዚህ ውጣ፣ ከለመድከው ልምድ ውጣ፣ ከተለማመድከው ኃጢአት ውጣ፣ እግዚአብሔርን ከተደፋፈርክበት ድፍረት ውጣ። አስመስሎ መኖርን አቁም። ባልንጀራህን እንደ ራስህ ማትወድ ከሆነ መንገድ ልክ አይደለም፣ ተመለስ። ለወንድምህ ተኝተህ ማታድር ከሆነ አካሄድ ልክ አይደለም፣ ተመለስ። የመመለሻ ትልቁ ላጲስ ነው። ላጲሱ ንስሐ ነው። ዛሬ የእግዚአብሔርን ሰው ከመጋበዜ በፊት እግዚአብሔር ለብዙ ሰዎች ንስሐ እንዳስገባ ነግሮኛል። ጽድት ባለ መንፈስ ነው የእግዚአብሔር ሰው መጥቶ የሚያገለግለው። እግዚአብሔርን እንዳሳዘነ የሚገባው ካለ፣ በቀደም ዕለት ስጸልይ ነበር ቤቴ ውስጥ፣ እግዚአብሔር እንደዚህ ይለኝ ነበረ። የዛሬው አምልኮ ይሉኝ ነበረ አይደል? የዛሬ ሳምንት የዛሬው አምልኮ ይሉ ነበረ። ጌታ ግን የሆነ time ላይ ልጄ ሆይ ጥቂት ልብን ያመለከኝ ይለኝ ነበር። ዘለላችሁ እንጂ ላባችሁ ወጣ እንጂ ልባችሁ አላመለከኝም ሲል ነበር። አጠገብ ያለውን ጨብጠውና በእውነት የምር ትወጂኛለሽ በላት። አጠገቡ ያለው እስኪ ና ስጣትና ደብተር ና እኔ ጋር።
አባቴ ነው። እንግዲህ እኔ 37 ዓመቴን ከአንድ ወር በኋላ ይዛለሁ። አባቴ ነው፣ ጓደኛዬም ነው። እንደገና ከኛ ጋር ደግሞ ያገለግላል። ትልቅ የእግዚአብሔር ሰው ነው። ሕፃን ልጅ ሳያጠፋ አላደገም። ትልቅ ሰው ሳይሳሳት አልመጣም። ስህተት የህይወታችን ትልቅ ትልቅ ኮሌጅ ነው። ሰዎች ስህተትን ይዘው እንደ restart ያደርጉታል። እንደ ስልክ ቀፎ restart ያደርጉታል። የአንድ ቀን ስህተት፣ እግዚአብሔር የረሳውን ስህተት አንተ መርሳት አለብህ። በእርግጥ ትወደኛለህ? በጣም ይወደኛል። እኔ ወደዋለሁ ነው ጥያቄው። እሱ በጣም ይወደኛል፣ እኔ ወደዋለሁ ጥያቄው። ውሸታሞች ሆነናል። ነብይት ነጥብ እንዳትይዝብን ብለን በሽንገላ መመላለስ የለብንም። እግዚአብሔር ነጥብ እንዳይዝብን። የምር ትወዱ እስኪ የምትወዱት የእግዚአብሔርን ሰው በደንብ ስሙኝ። የእግዚአብሔር መንፈስ ሲመጣ መጀመሪያ የሚያደርገው የእርካታ መንፈስ ነው የሚከትብህ። ከዛ የጥበብ መንፈስ ነው የሚከትብህ። ከዛ በጣም አፍቃሪ ነው የምትሆነው። የእግዚአብሔር መንፈስ የሌለባቸው ሰዎች ሁል ጊዜ የሚከተሉ ሊጥሉ ነው። ቆይ እያሉ ነው የሚከተሉ። ዛሬ ሰንሰለትን በጥሻለሁ። ከህይወት፣ ከ life፣ ከጓዳ፣ ከቤት፣ ከአንተ ከሆነ ነገር ሰንሰለት ይበጠስ። የኔ ባል የኔ ባል ነው እንጂ የቸርቹ ባለራዕይ አይደለም። የኔ ባል supporter እንጂ የ church ውስጥ ገብቶ መመርመር አይችልም። ስልጣኑ ውጭ ነው። ስልጣኑ supporter ነው። የእግዚአብሔር ራእይ የተሰጠው ለእኔ እንጂ ለባሌ አይደለም። ዮሴፍ ህልም ያለው ዮሴፍ እንጂ ያዕቆብ አይደለም። ያዕቆብን እናቱ፣ ዮሴፍ፣ ወንድሞቹ ይከተሉታል እንጂ እህል አይሰፍሩለትም። ህልም ያየው መሌ እንጂ ከመሌ ኋላ ያለ ህዝብ አይደለም። ይሄ እስኪ እየተባለ እስኪ ቆይ እየተባለ የሚኖር ኑሮ ሳይሆን የምር ለመኖር ወስኖ መምጣት። ዛሬ እግዚአብሔር የማይበጃችሁን ጥላችሁ የሚበጃችሁን ይዛችሁ የምትወጡበት ማለዳ ነው። ብዙዎቻችን ንስሐ መግባት አለብን። ኢየሱስ ጌታ ነው። በደንብ ስሙ። እግዚአብሔርን እንዳሳዘነ በእርግጠኝነት የሚያምን ሰው አለ? ሁሉም ሰው በእግሩ ይቁም። እግዚአብሔርን እንደበደለ እዚህ መሀል ይኸውላችሁ ከ38 ሰው በላይ ከሰው ጋር ተጣልታችኋል። ፍቅር የላችሁም። ከቤት ፍቅር የለህም፣ ከውጭ ፍቅር የለህም፣ ከጓደኛ ፍቅር የለህም፣ ከቤተሰብ ፍቅር የለህም። Church ስትመጣ በጣም ታመልካለህ፣ ግን ፍቅር ነው። አምልኮ ማለት ፍቅር ነው። አምልኮ ማለት ህይወት ነው። Keyboard መንጫጫት አይደለም አምልኮ። አምልኮ ራስን ለእግዚአብሔር መቀደስ ነው። እስኪ ስምህ ይቀደስ በለው እግዚአብሔር። ድገም። በእኔ ህይወት በለው፣ በእኔ ቤት በለው፣ በእኔ ትዳር በለው፣ በእኔ አገልግሎት በለው፣ በእኔ አይምሮ በለው፣ ስምህ ይቀደስ በለው። ስሙን ሳንቀድስ መቀደስ አንችልም። መጀመሪያ በእኛ ቤት ስሙ ይቀደስ። መጀመሪያ በአገልግሎታችን ስሙ ይቀደስ። Somebody ስለመጣ እንዳትመጣ፣ ተስኤ ገብቶክና አውቀህና ተረድተህና። ይገርማችኋል፣ ሰሞኑን ልጸልይ ስንበረከክ የማየው ህልም በጣም ነው የሚያስፈራው። ትላንት ለባለቤቴ ስነግረው ነበር። ምድር ላይ አስጨናቂ የጦርነት ጊዜ እንዳለ ጌታ ሲናገረኝ ነበር። ከባባድ የምድር መንቀጥቀጥ እንደሚሆኑ ጌታ ሲያወራኝ ነበረ። ወጣቶች ከምድር ላይ ሲለቀሙ ጌታ ሲያወራኝ ነበረ። ጌታ ሆይ ምንድን ነው እለው ነበር። ጌታ እንመለስ። እኔ የምድር መንቀጥቀጡ እንትን አይከብደኝም። የሚከብደኝ ወንድም ወንድሙን ገብቶ ሲያርድ ነው የሚከብደኝ። የቢላ ማረድ እንዳትጠብቅ፣ አሳልፎ መስጠትም ማረድ ነው። አፋቸው እንጂ ልባቸው አልጠራኝ የሚል ነበር ጌታ። በእውነት እኔ በጣም ይኸው ሕያው ጌታ ምስክር፣ ሌሊት አልተኛውም፣ ተኝቻለሁ።
አልተኛውም። እኔ ላይ ነው የሚነጋብኝ። ይሄ እዚህ ጋር አይኔ እንደዚህ ጎርጉዷል አይደል? እንቅልፍ ማጣት ነው። ይሄ እዚህ ጋር ጎርጉዷል። ፊቴና ይሄ አንድ ነው። አይ እንቅልፍ ሰሞኑን የመጨረሻ ከእግዚአብሔር ጋር ትግል ውስጥ ነኝ። ማረን እያልኩት ነው ጌታ፣ ራራልን እያልኩት ነው ጌታ። ጌታ ሆይ እባክህ አገልጋዩ መድረክ ላይ ሌላ ሲወርድ ሌላ፣ ፓስተሩ መድረክ ላይ ሌላ ሲወርድ ሌላ፣ ዘማሪው መድረክ ላይ ሌላ ሲወርድ ሌላ፣ ሰባኪው መድረክ ላይ ሌላ ሲወርድ ሌላ። ሸጠውኛል አለ። ድጋሚ ተሽጫለሁ አለ ጌታ እኮ። በጣም የገረመኝ ደግሞ ትናንት ሌሊት ጌታ ምን ሲለኝ እንደነበረ፣ ህዝቤ አለ ከሚበላ እህል ያለፈ ጸሎት ጸልዮ አያውቅም። አብላኝ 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 ብቻ ነው የሚለኝ አለ። እንዳበላው እንኳን የሆድ ዕቃውን አያጥብልኝም አለ። ያልታጠበ ዕቃ ላይ ሌላ ነገር እንደማጨምሩ አይታጠቡልኝም፣ ሊመለሱ እንኳን አይፈልጉም ይለኝ ነበር ጌታ። እስኪ እግዚአብሔር ወይ መልሰን እንበለው። ስለ ምድሬ ይቅር በለን በለው። ስለ ሀገሬ ይቅር በለን በለው። እንግዲህ ቅድም እንደዚህ ነው ያለው ጌታ፣ እስራስን የሰራ ፋብሪካ ላጲስ ሳይበጅበት አልሰራም። አንተን የሰራ እግዚአብሔር ንስሐ ፈጥሯል። ሁላችንም ወድቀን እግዚአብሔር ፊት የንስሐ ጸሎት እንጸልያለን። ምድሬን ማራት፣ ቤተ ክርስቲያንን ማር፣ እኔን ማር፣ ቤተሰቤን ማር፣ እናቴን ማር፣ ወገኔን ማር፣ አገልጋዮችን ማር እግዚአብሔር። ራባሼላ ዲናኪያ ራዞነ ተረበሼሌ በገደሌ ቤጀሌባስ ምድሬን ማር እግዚአብሔር። Prime minister ኣችንን ይቅር በል እግዚአብሔር። የከተማ ከንቲባዎችን ይቅር በል እግዚአብሔር። ከንቲባዎችን ይቅር በል፣ ካቢኔዎችን ይቅር በል፣ ወታደሮችን ይቅር በል እግዚአብሔር። የጦር ሰራዊቶችን ይቅር በል። ሪባሽንታ ሪባሳ የቤተ ክርስቲያን ፓስተሮችን ይቅር በል፣ ነቢያቶችን ይቅር በል እግዚአብሔር። አገልጋዮችን ይቅር በል፣ ሐዋርያቶችን ይቅር በል እግዚአብሔር። ሕዝብህን ከመንገድ አስወጥተናል። አንተን እንዳይፈልግ አድርገናል። ሕዝብህ ሰው ብቻ እንዲፈልግ አድርገናል። ይቅር በለን እግዚአብሔር። ቤቴን ይቅር በል፣ አገሬን ይቅር በል፣ ምድሬን ይቅር በል፣ ቤተ ክርስቲያንን ይቅር በል፣ ወንጌላውያንን ይቅር በል እግዚአብሔር። ስለ ምድሬ እጮኻለሁ፣ ስለ ሀገሬ እጮኻለሁ እግዚአብሔር። የንጹሐን ደም በከንቱ አይፍሰስ እግዚአብሔር። የንጹሐን ደም በከንቱ አይፍሰስ እግዚአብሔር። ሕዝቤ ወጥቶ መመለስ ይሁንለት እግዚአብሔር። ራራልን እግዚአብሔር፣ ራራልን። ልጆቻችን ተምረው ወደ ቤት በሰላም ይመለሱ። አስተማሪዎች አስተምረው በሰላም ይመለሱ። ነጋዴው ነግዶ በሰላም ይመለስ። ሰራተኛው ሰርቶ በሰላም ይመለስ። መንግስታት ወጥተው በሰላም ይመለሱ። እግዚአብሔር እንደ በደላችን አትየን፣ እንደ አፋችን አትየን፣ እንደ ክፋታችን አትየን። ይቅር በለን ጌታ ሆይ። መጽሐፍ ሲናገር እንደዚህ ይላል፣ ሕዝቤ ከጥፋቱ ቢመለስ ይላል፣ ከጥፋቱ ቢመለስ ፊቴን ቢፈልግ አደርግበታለሁ ያልኩትን ያንን ክፉ ነገር እተዋለሁ፣ እመለሳለሁ። እኔ እመለሳለሁ፣ እነሱ ይመለሱ እንደሚል እንመለሳለን። ጌታ ሆይ። አጃሊ ዳሼቴፖስ እግዚአብሔር ስለ ትውልዴ እጸልያለሁ፣ ስለ ቤተ ክርስቲያን እጸልያለሁ፣ ስለ ፓስተሮች እጸልያለሁ፣ ስለ መሪዎቻችን እጸልያለሁ፣ ስለ ነገስታት እጸልያለሁ፣ ስለ ቤተ መንግስት እጸልያለሁ። እግዚአብሔር ሆይ በጌታ በኢየሱስ ስም በአንድ ወቅት መርዶክዮስ ለአስቴር እንደዚህ ብሎ ጻፈላት። አንቺ አስቴር ሆይ አላት፣ እግዚአብሔር እድል ሰጥቶሻል አላት፣ ጊዜ ሰጥቶሻል አላት። እግዚአብሔር ጊዜ ከሰጠሽ፣ እድል ከሰጠሽ በገባሽበት እንግዲህ ስለ ሕዝብሽ ዝም እንዳትይ አላት። አንቺ እንኳን ዝም ብትይ መዳን ለአይሁድ ከሌላ ስፍራ ይሆናል አላት። ዛሬ እግዚአብሔር አንድ ነገር እንጸልያለን። በፊትህ ሞገስ አግኝተን እንደሆነ፣ በፊትህ ቅንነት ታይቶብን እንደሆነ፣ እግዚአብሔር በፊትህ ሞገስን አግኝተን እንደሆነ እግዚአብሔር ሆይ ዛሬ አንድ ጸሎት እንጸልያለን። ነገስታትን ይቅር በል፣ ነገስታትን ይቅር በል፣ ቤተ ክርስቲያንን ይቅር በል፣ ፓስተሮችን ይቅር በል፣ መሪዎችን ይቅር በል፣ አብያተ ክርስቲያናትን ይቅር በል፣ ጠቅላይ ሚኒስትራችንን ይቅር በል፣ የከተማ ከንቲባው በለን፣ ራራልን። የምድሬ ደመና ይመለስ። ክብርህ ጥሎን አይሂድ። መገኘት ጥሎን አይሂድ። በልዑል መጠጊያ የሚኖር እንደሚል አንተ መጠጊያችን ነህ። አንተ ኃይላችን ነህ። ባገኘን በታላቅ መከራ ውስጥ ረፍታችን ነህ። ዛሬ ማረፍ ይሁንልን። ዛሬ የምር በፊት ወድቀናል። የእውነቴን በፊት ወድቀናል። እግዚአብሔር ሆይ ከልባችን በፊት ወድቀናል። ይቅር በለን። የወገኖቼ ደም አይፍሰስ። የሕፃናት ደም አይፍሰስ። ዘረኝነት ከምድሬ ላይ ነቀልኩ። ዘረኝነት ከምድሬ ላይ ነቀልኩ። አድመኝነት ከምድሬ ላይ ነቀልኩ። ደም መፋሰስ አይሆነ። አባ ሙሴ እንደዚህ ብሎ ጸለየ። ይህንን ሕዝብ ከምታጠፋ እኔን ከሕይወት መዝገብ አጥፋ ብሎ ወደ አንተ ጮኸ። አንተም ሙሴን ሰማኸው። እግዚአብሔር ሆይ ዛሬ ስማን፣ እባክህን ስማን ጌታ ሆይ፣ እባክህን ስማን ጌታ ሆይ፣ እባክህን የስጋት ኑሮ አንኑር፣ ይብቃን ጌታ ሆይ። እባክህን ነጋዴው በሰላም ወጥቶ ይመለስ። እባክህን እግዚአብሔር ተማሪው በሰላም ወጥቶ ይመለስ። እግዚአብሔር የስጋት ኑሮ ይቆም፣ ከምድሬ ላይ የስጋት ኑሮ ይቆም። እግዚአብሔር ሆይ ነገ ምን ሆን ይሆን? ማለዳ ምን ይፈጠር ይሆን? ደግሞ ዜናው ምን ሊሆን ይሆን እያልን ጠዋትና ማታ ስጋት የሆነ ኑሮ ይብቃን። እግዚአብሔር አንዴ አስበን፣ አንዴ አስበን። ስለሰማህን ተመስገን፣ ስለሰማህን ተመስገን፣ ስለሰማህን ተመስገን፣ ስለሰማህን ተመስገን። ወጥመድ ተሰበረ፣ እኛም አመለጠ። ወጥመድ ተሰበረ፣ እኛም አመለጠ። ሰልፉን ለአንተ ትተናል። ሰልፉ የእግዚአብሔር ነው። ሰልፉ የእኛ አይደለም፣ የእግዚአብሔር ነው። ምድሬ ማረፍ ይሁንላት። ኢትዮጵያ ማረፍ ይሁንላት። ይህን መልእክት ለአገር በተለያየ ሚዲያ ለሚሰሙ ሰዎች ጸልያለሁ። ስለ ምድሬ እኔና እናንተ እያለን ሕፃናት ወጥተው አይቀሩም። ነገስታቶች ተጨንቀው አያድሩም። ምድሬ የሰላም መኝታ ትተኛለች። ምድሬ ሰላም ትሆናለች። እኛ እንጮኻለን፣ እግዚአብሔር ይሰማናል። አንድ ክርስቲያን ከጮኸ እግዚአብሔር ይሰማል። ለዚህ ነው ብትመለሱ እመለሳለሁ እንዳልክ እግዚአብሔር ሆይ ለምድሬ መመለስ ይሆነልህ። እግዚአብሔር በምድሬ ላይ ደም አይፍሰስ፣ የንጹሐን ደም በከንቱ አይፍሰስ። እናት እንባዋ አይፍሰስ፣ ወገን እንባው አይፍሰስ። ሕዝቤ ጠግቦ ይደር። እናት ወጥታ ስለ ልጇ ኡኡ አትበል። እባክህ የእናቶችን እንባ ተመልከት። እባክህ ጌታ ሆይ የእናቶችን ጩኸት ተመልከት። እግዚአብሔር ስለ ሕፃናት እጮኻለሁ፣ ወንድና ሴት ልጆችህን ጠብቅ። ሁሉን ሰምተህናል፣ እናመሰግናለን። ቀሪውን ሰዓት ተቆጣጠር፣ አንተ ከፍ በል። ቤታችንን ጠርገናል፣ እንግዳችን ኢየሱስ ና ግባ። በተጠረገ ቤት ውስጥ እንግዳ እንደሚጋበዝ ይኸው ጋበዝን፣ ና ግባ። ልትሰራ ና ግባ። እውነትን ልታሳየን ና ግባ። መንገድ ልትመራ ና ግባ። ድምፅን ልታሰማ ና ግባ። በተጠረገ ቤት እንግዳ ይጋበዛል፣ ጠርገናል፣ ና ግባ። ባዶ ጥለህን አትሄድ። ለፍቃድ ጥለህን አትሄድ። ለፍቃዳችን ትተህን አትሄድ። ሁሉን ሰጥተህ ጥለህን አትሄድ። በደም ሸፍነን በሞገስ አቁመን ምድሬ ሰላም ትሆን፣ ነገስታቶች ሰላም ይሁኑ። በኢየሱስ ስም።